አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ታኅሳስ 8 ቀን 919 ዓ.ም. የታተመው ብርሃንና ሰላም ጋዜጣ በአራተኛ ዓመት ቁጥር 10 እትሙ የፊት አውራሪ ሀብተ ጊዮርጊስ ዲነግዴን ታሪክ እንዲህ ይዞ ወጥቶ ነበር። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ከአባታቸው አቶ ዲነግዴ በተራ ከእናታቸው ወይዘሮ ኪጁ አሚር በ1844 ዓ.ም. ተወለዱ። የልጅነት ጊዜያቸውን እዚያው በተወለዱበት አካባቢ ያሳለፉት ሀብተ ጊዮርጊስ ዲነግዴ አጤ ምኒልክ የሸዋ ንጉሥ ተብለው እንደነገሱ ግዞታቸውን ለማስፋፋት በተካሄደ ጦርነት በጅባትና ሜጫ በአሁኑ ደቡብ ምዕራብ ሸዋ ልዩ ስሙ ፊልጡ በተባለ ቦታ ተማረኩ። የማረካቸው የአጤ ምኒልክ ወታደር አያይ ተንፍሱ ይባላል። ታዳጊውን ሀብተ ጊዮርጊስን ወደ መኖሪያ ስፍራው በመውሰድ ከልጆች ሳይለይ ያሳድገው ጀመር። በፈረስ ግልቢያ፣ በጉግስና በግብርና ሥራ፣ በጦር ውርወራ የሚወዳደረው የሌለው በማራኪው የመኖሪያ አካባቢ በአጭር ጊዜ ውስጥ ታዋቂ የሆነው ሀብተ ጊዮርጊስ ዲነግዴ ብዙም እዚያ ሳይቆይ ነበር አጤ ምኒልክ በጦርነት የተማረኩ ልጆችን ወስደው የሚያሳድጉ ሥራ የሚያሰሩ ወታደሮች በአስቸኳይ ምርኮኞቹን ልጆች ወደ ቤተ መንግሥታቸው እንዲያመጡ የሚጠይቅ አዋጅ ያስነገሩት። በእርግጥም ከባልቻ ሳፎና ከሌሎች በጦርነት ከተማረኩ የምዕራብ ሸዋ አካባቢ ተወላጆች ውስጥ በቤተ መንግሥት ሹማምንት ዕውቅናና ተቀባይነት አግኝተው ባልቻ አባ ነፍሶ በቤተ መንግሥቱ ግምጃ ቤት ኃላፊነት፣ ሀብተ ጊዮርጊስ ዲነግዴ በንጉሠ ነገሥቱ የባልደራሶች አዛዥ በመሆን በአጭር ጊዜ ውስጥ የንጉሠ ነገሥቱ ባለመዋል ለመሆን በቁ። በአድዋ ጦርነት ወቅት የንጉሠ ነገሥቱ ተከታይ በመሆን የዘመቱት ሀብተ ጊዮርጊስ ዲነግዴ በአድዋ ላይ ባሳዩት ጀግንነት፣ በሚሰጡት ምክርና የነገር አዋቂነት ችሎታቸው የተደነቁት አጤ ምኒልክም ለሀብተ ጊዮርጊስ ዲነግዴ የፊት አውራሪነት ማዕረግ በመስጠት ካሏቸው የጦር አዛዦች አንዱ አደረጓቸው። በኢትዮጵያ የሚኒስትርነት ሹመት በተጀመረ ጊዜ የጦር ሚኒስትር ሆነው ተሾሙ። ከዚያም በኋላ በፊት አውራሪነታቸው የራስ ወርቅ አስረው የራሶችን ማዕረግ ተቀበሉ። ፊት አውራሪ ሀብተ ጊዮርጊስ ዲነግዴ በራሳቸው የሚታዘዙ 17,000 ጦር የነበራቸው ሲሆን አጤ ምኒልክ የትውልድ ስፍራቸውን የጅባትና ሜጫን ግዛት እንዲያስተዳድሩ ሾሟቸው ነበር። አጤ ምኒልክ በሕመም ምክንያት አልጋ ላይ መዋላቸውን ተከትሎ በኢትዮጵያ ያሉ መሳፍንትና መኳንንት ወራሴ መንግሥቱ ለእኛ ወገን ሊሆን ይገባል በሚል የሥልጣን ሽኩቻ እየታመሰ እያለ ሀብተ ጊዮርጊስ ዲነግዴ የኢትዮጵያን ሉዓላዊነት ከመጠበቅ ከውጭ ኃይሎች ጥቃት የመጠበቅ ኃላፊነታቸውን በብቃት ለመወጣት ከመትጋት በቀር በሥልጣን ሽኩቻ ውስጥ ተሳታፊ ሳይሆኑ ነበር የቆዩት። ነገር አዋቂው አባ መላ ፊት አውራሪ ሀብተ ጊዮርጊስ በወቅቱ በነበረው የሥልጣን ሽኩቻ ሳቢያ ለጦር ሰራዊት ደሞዝ ሳይከፈለው ወራት በመቆጠር ውስጥ ውስጡን ይታይ የነበረው ጸረ መንግሥት እንቅስቃሴ ገና በእንጭጩ መፍትሔ እንዲያገኝ በማድረግ በፈጸሙት ፖለቲካዊ ጥበብ የተሞላ ተግባራቸው በወቅቱ በኢትዮጵያ የፈረንሳይ መንግሥት ባለሙሉ ሥልጣን ሚኒስትር የነበረው ፈረንሳዊ ዲፕሎማት ለመንግሥቱ በላከው መረጃ አድናቆቱን ገልጿል። እቴጌ ጣይቱ ብጡል ከሥልጣን ተወግደው የባላቸው የዳግማዊ አጼ ምኒልክ አስከሬን በክብር በስዕል ቤት ኪዳነ ምሕረት ቤተ ክርስቲያን ተቀምጠው ወደ እንጦጦ በግዞት ከተላኩ ከወራት በኋላ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ እቴጌይቱን እጅ ለመንሳት እጅ መንሻ ይዘው ወደ እንጦጦ አምርተው ነበር። እቴጌ ጣይቱ ፊት አውራሪ ሀብተ ጊዮርጊስ ከሥልጣን እንዲወገዱ የመከረው ጉባኤ ላይ የነበራቸው ሚና ስለሚያውቁ ከፍተኛ ቅሬታ ስለነበራቸው ከብዙ መግባባት በኋላ ነበር ሀብተ ጊዮርጊስ ወደ እልፍኛቸው ገብተው ተቀብለው ያነጋገሯቸው።
ልጅ ኢያሱ ሚካኤል ከሥልጣን ከተወገዱ በኋላ አባታቸው በሸዋ ላይ ጦር በማዝመታቸው ዜና እንደተሰማ ወደ ሰገሌ ከመዝመታቸው በፊት እቴጌ ጣይቱ እንዲያማክሯቸው ወደ እንጦጦ ሄደው ምን እናድርግ ብለው ሲጠይቁ ሚካኤል ጀግና ነው፣ እናንተ ጦሩን ይዛችሁ ወደዚያ መሄድ የለባችሁም፣ እሱ ራሱ ወደዚህ ይመጣል፣ እዚህ ተዘጋጅታችሁ ጠብቁት ብለው ምክር ሰጧቸው። ይህንንም ተከትሎ ነሐሴ 4 ቀን ደሴ ላይ ከንጉሥ ሚካኤል ጋር ተዋግተው የንጉሥ ሚካኤልን ጦር ድል አድርገውና ማርከው በድል አድራጊነት ወደ አዲስ አበባ ተመለሱ። ለዓመታት የሚኒስትሮች ምክር ቤት ሰብሳቢ የነበሩት ፊታውራሪ ሀብተ ጊዮርጊስ ዲነግዴ ይህ ከሆነ ከ10 ዓመት በኋላ ነበር ከዚህ ዓለም በሞት የተለዩት። ሀብተ ጊዮርጊስ ዲነግዴ ከሞቱ በ40ኛው ቀን ቤተ ዘመዶቻቸውና ወዳጆቻቸው ተሰባስበው በሀገራቸው ወግና ልማድ መሠረት በሟቹ ቤት የ40 ቀን መታሰቢያ አደረጉ። በዕለቱ አልጋ ወራሽ ተፈሪ መኮንን ራስ ካሳ ጭምር በፊት አውራሪ ቤት በመገኘት ካህናቱን ነዳያኑን ሲያበሉ ሲያጠጡ ዋሉ። ጥር 16 ቀን 919 ዓ.ም በንጉሥ ወልደ ጊዮርጊስ ቤት አጠገብ በሰፊው ሜዳ ላይ ትላልቅ ድንኳኖች ተተከሉ። አልጋ ወራሹ ከነመኳንንቶቻቸው ከጠዋቱ 12 ሰዓት ወደ ድንኳኑ ደርሰው በተዘጋጀላቸው ስፍራ ተቀመጡ። በዚያን ጊዜ የፊት አውራሪ ሀብተ ጊዮርጊስ ሰራዊት እንደ ጦርነት ጊዜ አሰላለፉን ተሰልፎ የጦር መሳሪያውን ሁሉ ተጭኖ የፊት አውራሪ ሀብተ ጊዮርጊስ የማዕረግ ልብሶች፣ ዋና ዋና ጌጣጌጦች፣ የወርቅ ዕቃቸው፣ በቅሎዎቻቸው እየተጫኑ በልዑል አልጋ ወራሹ ፊት በሰልፍ አለፉ። ከዚያም በኋላ ፊት አውራሪ ሀብተ ጊዮርጊስ ከመታመማቸው በፊት ተናዘው በጽሑፍ ያስቀመጡት ትእዛዝ ወራሾች እንዲሁም እማኞች ባሉበት እንዲነበብ ከታላቁ ቤተ መንግሥት እንዲመጣ ተደርጎ ኑዛዜው ተነበበ። ይኸው ኑዛዜም በብርሃንና ሰላም ጋዜጣ ላይ ጥር 21 ቀን 919 ዓ.ም ታትሞ በመውጣት የመጀመሪያው ኑዛዜ ሆኖ በታሪክ ተመዝግቧል። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ለሀገራቸው የሠሩት ሥራ እጅግ ድንቅ ነው። በኑዛዜያቸውም ያሉትና የተናገሩት እኔ በዚህ ምድር ላይ ምንም ነገር ይዤ አልሄድም፣ ቀሪው ሀብቴ ያለኝ ርስትና ጉልት ለሀገር ይሁንልኝ፣ ቀሪውም ለወገኖቼ ይከፋፈልልኝ ብለው ቃለ ኑዛዜያቸውን አስፍረው ያለፉ የሀገር ባለውለታ ኢትዮጵያ ምንጊዜም በታሪኳ የምታነሳቸው ጀግና ናቸው። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ሀገር በጭንቅ ውስጥ በምትሆንበት ጊዜ መፍትሔ በመስጠት ዘዴ በመፍጠር ይታወቃሉ። ፊታውራሪ ሀብተ ጊዮርጊስ እርሳቸው ጋር ፍርድ ፈልገው የሚሄዱትን ተገቢውን ፍርድ በመስጠት ይታወቃሉ። ለዚህም አባ መላ የሚለው መጠሪያ ወጥቶላቸዋል። ጀግኖቻችን ሁሌም ይታወሳሉ። ፊታውራሪ ሀብተ ጊዮርጊስ ዲነግዴን እንዲህ አስታወስናቸው። ውድ ቤተሰቦቻችን አሁንም በአብሮነታችን እንዝለቅ፣ በወዳጅነታችን እንራመድ። ይኸው ለአክብሮታችን ባርኔጣችን አውልቀናል። እናመሰግናለን ብለናል።
አዲስ 1879።